10ኛ ዮሐንስ አፈወርቅ የሴት አፍረተ ሥጋ ስሞ።
በጣም የሚገርመኝ ይችን ወይራ 3 ጊዜ ወይም 7 ጊዜ ሰላም ለኪ እየዞራችሁ ድገሙ የሚል ትእዛዝ ነው።
በኦርቶዶክሳዊ አስተምህሮ በስራችን እንድናለን የሚል የለም። ሰው በስራው ቢጸድቅማ ክርስቶስ መሞት ባላስፈለገው ነበር።
ለብሉይ ኪዳን ታቦት አትከራከሩ፣ አልፏል እሱ። የብሉይ ኪዳን ታቦት አለ ማለት የእንስሳ መስዋዕት ይሰዋል፣ በመስዋዕተ እንስሳት እድናለሁ እንደ ማለት ያለ ስለሆነ ይሄ የለም።
10ኛ ዮሐንስ አፈወርቅ የሴት አፍረተ ሥጋ ስሞ፣ ያው እንዳልኳቸው ነው፣ ይቅርታ ጠይቄያለሁ ስለ ቃላት አጠቃቀሙ። የሴት አፍረተ ሥጋ ስሞ አፈወርቅ ተብሏል ወይ የሚል ጥያቄ ተነስቷል። ልክ ነው። በእርግጥ አፈወርቅ የተባለባቸው በጣም ብዙ ታሪኮች ናቸው ያሉት። ቢያንስ ሶስት ነገሮች አሉ። አንደኛው ይሄ እንዳለ ሆኖ ማህሌተ ጽጌ ስለሚናገር ማህሌተ ጽጌ ላይ ሶበ ሰአመ ኀፍረተ ትክት ቅድመ መዋዕለ ንጽሕ ሱባኤ ይላል። ይሄ ሱባኤው ከመፈጸሙ ማለት ሰባተኛ ቀኑ ከመፈጸሙ በፊት የአንዲት ደም የሚፈሳትን ወርሃዊ ልማድ የሚፈሳትን ሴት በሳመ ጊዜ ተአምረ ፍቅርኪ ያርኢ ወያስተሐፍር ጸላኤ፣ ጠላትን ሊያሳፍርና የተአምርሽን ፍቅር ለማሳየት ሲል በሳመ ጊዜ ይላል ወደሰቶ ወአይኮተቶ በቅድመ ኩሉ ጉባኤ ዮሐን አፈወርቅ እንዘ ትብል ጊዜያተ ክልኤ ይላል። በጉባኤው መካከል አፈወርቅ አፈወርቅ ብላ ሁለት ጊዜ ጠራችው፣ አመሰገነችው በሕዝቡ ፊት ይላል። እና ይሄ ምንድን ነው የሚለውን የመጀመሪያው የሳመበትን ምክንያት ላሳያችሁ። እኔ ሁልጊዜ ይገርመኛል፣ ሁልጊዜ ይገርመኛል። ሰዎች እንዲህ አይነት ጥያቄ የሚያነሱ ሰዎች እንትኑን ማየት አይፈልጉም። ይቺ ሴት ምን ሆነ መሰላችሁ? በንስጥሮሳውያን ዘመን ንስጥሮስ እመቤታችን ሰው ነው የወለደችው ነው የሚለው። ምንድን ነው የወለደችው? ሰው ነው የወለደችው ነው የሚለው። ሎቱ ስብሐት አምላክን አልወለደችም ነው የሚለው። ሰው ወለደችና እሷ የወለደችው ሰውዬ ሲጠመቅ በዮርዳኖስ አምላክ አደረበት ነው የሚለው። ማን አደረበት? አምላክ። እስከዛ ድረስ ግን አምላክ ሳይሆን ማን ነው ነው የሚለው? ሰው ነው ነው የሚለው። ከዛ በኋላ አምላክ ካደረበት በኋላ ሁለት ባህሪ አለው። ስንት ባህሪ አለው? ሁለት ባህሪ። ሎቱ ስብሐት ሁለት ባህሪ አለው ብሎ ነው የሚያስተምረው። የሰውየው ባህሪ አለ፣ ከዛ ያደረበት የአምላክነት ባህሪ አለ። እና ሀዳሪና ማህደር ብሎ ይናገራል። የሚያድር አለ፣ የታደረበት አለ፣ ተሸካሚ አለ፣ እንደገና የተሸከመው አካል አለ። እንዲህ ብሎ ነው ክርስቶስን የሚገልጠው። እና እመቤታችንን ሰው ነው የወለደችው ነው። እመቤታችንን ሰው ነው የወለደችው ብሎ ተናግሮ ሴቶችን በሙሉ ይጸየፍ ነበር። የንስጥሮስ ተከታዮችም እንዲሁ። እና አንዲት ሴት ስጋ ወደሙ ልትቀበል ልትቆርብ ስትመጣ በአጋጣሚ ደም ፈሰሳት። እንግዲህ እንደምታውቁት ነው፣ እናቶች ታውቁታላችሁ፣ እህቶች። አንዳንድ ጊዜ በዕለቱ ላይመጣ ይችላል፣ በተለያየ ምክንያት በተለያየ ሕመም ወቅቱን ላይጠብቅ ይችላል። ይቺ ሴት ለመቁረብ ነው የሄደችው፣ ሳታውቅ ቀርታ አይደለም፣ ታውቃለች። ወርሃዊ ልማድ ላይ ሆኖ መቁረብ ቤተክርስቲያን መግባት እንዳይቻል ከጥንት ጀምሮ የሚሰጥ ትምህርት ነው። እንደውም በዛ ጊዜ በጣም ከባድ ነው። ግን ይቺ ሴት ልትቆርብ ከሄደች በኋላ ወርሃዊ ልማዷ ተከሰተባት፣ ደም ፈሰሰ። እንዳሁኑ ንጽህና መጠበቂያ ተደርጎ ምናምን በጥንቃቄ የሚከድበት ጊዜ አይደለም። ባልጠበቀችው መልኩ ያው እና ምንድነው የተደረገው? ይቺ ሴት ተዘቅዝቃ እንድትሰቀል ተደረገች። ተዘቅዝቃ እንድትሰቀል የጌታን ስጋና ደም አርክሳለች፣ ቤተ መቅደሱን አርክሳለች፣ ቤተ ክርስቲያኑን አርክሳለች ተብሎ እርቃኗን ራቁቷን ተዘቅዝቃ ሁሉም አካሏ እየታየ እንድትሰቀል በሕዝቡ ፊት እንድትሰቀል ተደረገ። ከዛ ንስጥሮስ እንዲህ አለ፣ ሁላችሁም የዚህ ሴት አካል ላይ ሀፍረተ ስጋዋን ላይ ትተፉባታላችሁ። ምራቃችሁን ስትተፉ ደግሞ እንዲህ ትላላችሁ፣ አምላኬ በዚህ በረከሰ አካል አልተወለደም እያላችሁ ትፉበት። እንዲህ ነው ያለው። እመቤታችንን ለመሳደብ ይሄ አምላክን ከፍ ያደረገ መስሎት እመቤታችንን ለመሳደብ የእመቤታችንን ክብር ዝቅ ያደረገ መስሎት ይህቺ ሴት ሕዝብ ሁሉ እየመጣ ይሄን ቃል እየተናገረ ተዘቅዝቃ ተሰቅላ አካሏ ላይ ሀፍረተ ስጋዋ ላይ ምራቅ ተተፋ። እኔ የሚገርመኝ ይህን የሚጠይቁ ሰዎች ለምንድን ነው ይሄኛው ማንሳት ያልፈለጉት? የተተፋው ምራቅ ሰዎች እንዴት ደፈሩ? ምራቅ ሊተፉባት እንዴት ደፈሩ? ይህን ያህል አንድ ሴት ተሰብስቦ ለመስቀል ከዚህ በላይ ክርስቶስን መስቀል ምን አለ? ምንድን ነው? ይሄን ነበር ማየት። ዮሐንስ አፈወርቅ እዛ ጉባኤ ላይ ተገኘ። በቀጣ ህዝቡ ሁሉ ተሰብስቦ እየተሳደበ የእመቤታችንን ክብር ዝቅ እያደረገ ጌታን ከፍ ያደረጉ መስሏቸው በዚህ በረከሰ አካል ክርስቶስ አይወጣም፣ አምላክ አይወለድም እያሉ እየተሳደቡ ምራቅ ሲተፉባት ዮሐንስ አፈወርቅ መጣ። እሱ ምራቅ የሚተፋ መስሎ ጌታዬ መድኃኒቴ ኢየሱስ ክርስቶስ እንዲህ ባለ አካል በከበረ ንጹሕ በሆነ ኃጢአት ባልሰራ ማኅተመ ድንግልናዋ ሳይለወጥ ጌታዬ አባቴ ክርስቶስ በዚህ እንደተወለደ አምናለሁ ብሎ ምራቅ የሚተፋ መስሎ ማኅፀኗን ተሳለመው። ይህንን ያደረገው ዮሐንስ አፈወርቅ።
ባለስውር መስቀሉ የሙስሊም አማላጁ ዓለም ያላወቀኝ ጉደኛው።
ማን ያዘህ ታዲያ? ማን ያዘህ ታዲያ? ማን ያዘህ ታዲያ? ታዲያ ምስጢር አውጣ ቶሎ። ሁሉ ዘሎ በጥብጥ በሙሉ በሙሉ ተለ ተለ ተለ።
ቡናችን ይተውልን። እሺ ቡናችን ይተውልን።
ቡና ቀለል ያለ ነገር።
ቀለል ያለ ነገር አህያ ነው።
ታዲያ ሁሉ
አህያ ነው። መቀሌ እያረድን ነው።
እንዴት እንዴት አለ ተለበል።
ወልዲያ ወልዲያ እናፈራለን። አርደን በፍሪጅ አርገን ወደ መቀሌ እናስገባዋለን። ሀብታሞቹ እንሰበስባቸውና በጥንቆላ አድርገን ራሳችንን ይህን ሁሉም ስራ የምንሰራው።
ተውፅእ ዲኻ? ተውፅእ ዲኻ? ኩለን ኩለን ተውፅእ፣ ኩለን ተውፅእ።
እወ እኮ።
ከፈል።
እሺ።
ተለለውፅእ።
እሺ እኮ ኢሎሞ።
ዘርዝር ተለበል።
እሺ።
ዘርዝር ሁሉ ዘርዝር።
እሺ መቀለ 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 መቀለ። እሺ።
ቶሎ።
መቀለ ነው። አህያ እያረድን እያስገባን ነው።
በትግርኛ። በትግርኛ።
እሺ።
በትግርኛ።
መቐለ ኣድጊ ንሓረድና ነእቲ ኣለና ኣብ ወልድያ። ኣብ ወልድያ ኢና ንሓርዶ።
ተለል ምስጢር ኣውፅእ ተለል።
እሺ እኮ ወይ እሞ ኣድጊ ንሓርድ ኣለና። ኣንጭዋ ደሞ እኒአና መፍረየ ኣንጭዋ እኒአና መቐለ።
ኣታ ትበሉ እሻው ባዕልኩም ትፈልጥዎ እኮ እንታይ ውይ ትብሉ ኣለኹም? ዓርበ ረቡዕ ስጋ ብሉኳንዳ ተሓሪዱ ረቡዕ ዓርቢ ተሓሪዱ ሓሪዱ ላኸ ትብሉ ኣለኹም ትበልዑ ኣለኹም ትርእይዎ ኢኹም እንታይ ደኣ በላ እንታይ መና ስራሕ ዋይ።
ከልቢ ደሞ ኣብ መቐለ ብመዘገጃ ቤት ጌርና ብሚስጥር ጌርና ባዕልና መርዚ ሃብዎም ኢልና መርዚ ጌርና ቀቲልና ዘመኽላብ ብዘመኽላብ ደሞ ቀቲልና ለለው ብጥንቆላ ሰብሲብና ዘምሃፋትም እዚ ኣድጊ ደሞ እዚ ከልቢ ደሞ ኩሉ ነከፋፍሎ ኣለና። ትግራይ ብቻ ስለ ዝቐረየትና ሃይማኖቶም ልምንጣቕ።
በጣም የሚገርመኝ ይችን ወይራ ሶስት ጊዜ ወይም ሰባት ጊዜ ሰላም ለኪ እየዞራችሁ ድገሙ የሚል ትእዛዝ አለ። አሁን ስታዩት እንዲሁ ካያችሁት እንዴ ምን እንደ ባዕድ አምልኮ ደግሞ ምን እንዙር ዛፍ እንዙር ይመስላል አይደል? ግን ምስጢር አለው። ይቺ ወይራ የተቀደሰ ቦታ ያለችው ይሄ ግቢ ምን ያለ ነው? ምክንያቱም ስለዚህ ምንድነው ይህንን ከከበረ ስፍራ ወስደህ የምንድነው ሞፈርና ቀንበር ወይም ደግሞ ድግር ሊሆን እንዳልፈቀድክለት ይሄንን የዕለተ ሰሉስ ፍጥረት ፈርሶ በስብሶ የሚቀር ትንሣኤ ሙታን የሌለው ነው። ይሄንን ከክብር ቦታ ወደ ክብር ወዳልሆነ ቦታ እንዳይሄድ የፈቀድክ አምላክ ሆይ እኔም ከተቀደሰ ስፍራ እንዳልወጣ፣ ከሃይማኖት እንዳልጠፋ፣ ከአባቶቼ ሃይማኖት እንዳልወጣ አጽናኝ እያላችሁ እየዞራችሁ ሰላም ለኪ እየደገማችሁ ምን በሉ ነው? ጸልዩ። ይሄ ነው ነጥቡ።
በኦርቶዶክሳዊ አስተምህሮ በስራችን እንድናለን የሚል የለም። ሰው በስራው ቢጸድቅማ ክርስቶስ መሞት ባላስፈለገው ነበር። ሰው በስራው ቢጸድቅ ኖሮ ቅዱስ ጳውሎስ እንዳለው ክርስቶስ በከንቱ ሞተ እንዳለው ነበር የሚሆነው። ሰው በስራው መጽደቅ ከቻለ ክርስቶስ ለምን መከራ ይቀበላል? ወደ መስቀል የወጣው እኮ እንዲሁ እስኪ ምን ይመስላል ብሎ ለማየት አይደለም፣ ወይም እንደሚባለው እንደ adventure አይደለም። ለእኛ መዳን የእሱ መከራ መቀበል የግድ አስፈላጊ ስለነበረ ነው። ስለዚህ መዳንን የሰጠን በዚህ ቸርነቱ ነው። ጸጋ ማለት ይሄ ስጦታ ማለት ነው። ጸጋ ማለት እኛ በምንም ነገር ልናገኘው ልንገዛው የማንችል በነፃ የተሰጠን ከቸርነቱ የተነሳ የተሰጠን ስለሆነ ማለት ነው። ስለዚህ ይህንን በጣም ቅዱስ መጽሐፍ በአጽንኦት ይናገራል። ማንም እንዳይመካ በስራ አይደለም ይላል። ሞት የሚባለው ትልቅ ዕዳ የተወገደው በማንም ስራ አይደለም። ገነት የተከፈተችው በማንም ስራ አይደለም፣ በክርስቶስ ደም ነው። እንዲያው ይህንንም ለማጠየቅ ነው መድኃኔ ዓለም ኢየሱስ ክርስቶስ ስንት ነቢያት፣ ስንት ጻድቃን፣ ስንት ወዳጆቹ እያሉ እነዛ ሁሉ ገና ከሲኦል ሳይወጡ አንድን ሽፍታ ቀድሞ ገነት ያስገባው ለዚህም ነው። የምሕረቱን ብዛትም ለማሳየት ነው። ገነትን የሚከፍተው የእሱ ደም መሆኑንም ለማሳየት ነው። ያን ደመ ማህተሙን የያዘው ሽፍታ ነው ቀድሞ ገነት የገባው። ገነትን የከፈተው ደሙ ነው። ይሄ በጣም መሰረታዊ ነገር ነው። ዮሐንስ 3:16 ላይም ዓለሙን እንዲሁ ወዷልና ይላል። በእሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እስመ ከመዝ አፍቀሮ እግዚአብሔር ለዓለም፣ እግዚአብሔር ዓለምን እንዲሁ ወዶታል። እንዲሁ በነፃ፣ ያ በነፃ እሱ ዋጋ ከፍሏል፣ ግን እኛን እንዲሁ ነው የወደደን። ምንም ለመዳን የሚያበቃ ክፍያ መክፈል አንችልም። ያማ ቢሆን ኖሮ 5500 ዘመን ምን ያስጠብቀን ነበር? አቅም ቢኖረን፣ ስልጣን ቢኖረን፣ እንደ ሲኦል እኮ አንድ ቀኑ መከራ ነው። አያሳየን መድኃኔዓለም እንጂ 5500 ዓመት አይደለም 5 ዓመትን በሲኦል ምን ያቆየን ነበር? ግን ያለ ክርስቶስ አይሆንም ያ። ስለዚህ ዓለሙን እንዲሁ ወዷልና እሱ ዋጋ ከፍሎ እኛን ግን እንዲሁ ወደደን ከቸርነቱ የተነሳ። ይሄ ነው እንግዲህ በቅዱስ ጳውሎስ መልእክታት በተደጋጋሚ ጸጋ እየተባለ የተነገረው ይሄ ነው። ጸጋ ማለት ነፃ ስጦታ።
የብሉይ ኪዳን ታቦት የለንም። ይሄን አስረግጣችሁ ማወቅ አለባችሁ። የለንም የብሉይ ኪዳን ታቦት። የሐዲስ ኪዳን መሰዊያችንን ታቦት አለው እንጂ የብሉይ ኪዳን መሰዊያ ታቦት የለንም። በቅርስነት አንዷ አክሱም አለ። ቃሉ የብሉይ ኪዳኑ መስዋዕት ነው፣ የሐዲስ ኪዳኑ መስዋዕት ነው። ቃሉ ለብሉይ ኪዳንም ክህነት ነው፣ ለሐዲስ ኪዳንም ክህነቱ። ክህነቱ ግን የሰማይና የምድር ያህል የተለያየ ነው። መስዋዕቱም የሰማይና የምድር ያህል የተለያየ ነው። ታቦቱም የሰማይና የምድር ያህል የተለያየ ነው። አንድ አይደለም። ክብሩም አንድ አይደለም። ስርዓቱም አንድ አይደለም። አምልኮቱም አንድ አይደለም። አንድ አይደለም። ይሄ ለይቶ ማወቅ በጣም አስፈላጊ። ለብሉይ ኪዳን ታቦት አትከራከሩ፣ አልፏል እሱ። የብሉይ ኪዳን ታቦት አለ ማለት የእንስሳ መስዋዕት ይሰዋል፣ በመስዋዕተ እንስሳት እድናለሁ እንደ ማለት ያለ ስለሆነ ይሄ የለም። በግ ሲሰዋ አይታችሁ ታውቃላችሁ? ደም ሲረጭ አይታችሁ ታውቃላችሁ? ስብ ሲጠስ አይታችሁ ታውቃላችሁ? የለም። ይሄ የእኛ አማናዊ መስዋዕት ክርስቶስ ነው። የእኛ አማናዊ ሊቀ ካህናት ክርስቶስ ነው።
ሰጠረ ከእግረ ሊቃውንት ስር ያደረ፣ የዋለ፣ የጠየቀ፣ የተረዳ፣ የተማረ ቢገባ መድረኩን ቢይዘው ይመልሳል፣ አያፍርም። ዝም ብሎ በጥራዝ ነጠቅ በጆሮ ጠገብ አንድ ሰው ቢገባ ተሸናፊ ሆኖ ከመውጣቱ ውጭ ሌላ ምን እንትን አለው? ሌላ ምንም። እንግዲህ በዚህ በባሕረ ሐሳቡ መተርጉማንም ይቀርባል። አምሞ ጠምጥሞ አንድ ካህን ይታያል፣ መልስ ይገኛል ብሎ ይጠይቃል፣ ባዶ ይሆናል። ያንን በምን ይመስለዋል? ምንጭ የሌለው ፈለግ ዝም ብሎ ውሃ የሚወርድበት አለ አይደለ? ግን ውሃ የሌለው፣ ውሃ የጠማው ሰው ሊጠጣ ቢሄድ ውሃ የለውም። ስለዚህ ምንም የማይመለከታቸው በስሜት ብቻ ተነስተው ተከራካሪዎች የሚሆኑበት፣ ሰባክያን የሚሆኑበት እና እኔ ነኝ ጠበቃ ለእውቅና እንደው እኔ ነኝ ዋና ብለው የሚቀርቡ ሰዎች አሁንም ያቁሙ ነው የምንለው። ያቁሙ። ተሰጥኦ ተሰጥኦ አለው። ለእያንዳንዱ ተሰጥኦ ያላቸው ሰዎች መድረኩን የያዙት ይመልሱበት፣ ያስተምሩበት። ከዚህ ውጭ ደግሞ ሌላው ድራማ ነው። ተጠቃቅሰው ራሳቸው አንድ አይነት እምነት ያላቸው ሰዎች አንዱ ተዋህዶን ወክሎ አንዱ ሌላውን ወክሎ ይገባሉ። ከዚያ ተናበው ስለገቡ አሸናፊነቱን ለተፈለገው ሰው ሰጥተውት ይወጣል። እውነታው ያ ነው።